وخلع ما يعبد من دونه ከሱ ውጭ የሚመለኩትን ደግሞ ምን ማድረጊያ ነው? ማውለቂያ እኮ ነው፣ ውልቅ ማድረግ። እዚህ ጋር አንድ ምሳሌ ልጨምር። ይሄ ቃጥባሬ አብሬት እያልን ለምን ደጋግመን እንደምንጠራ ማለት ነው። ከየት መጣ ሲጀምር? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቃጥባሬ አብሬት የሚባል ነበረ አልነበረም? እነማን ነበሩ? እነማን ነበሩ ወንድሞች? እነ ላት፣ እነ ኡዛ፣ እነ ኡዘይር፣ እነ ዒሳ መላኢካዎች ይመለኩ ነበር አልነበረም? ይሄን ውድቅ አረገ እስልምና። በዚህ ላይ ብቻ አልተንጠለጠለም። አዲስ አበባ ላይ ብዙ ጨረቃ ላታዩ ትችላላችሁ። ወደ ክፍለ ሀገር ግን ስትወጡ ልክ ሲጨልም ቀና ስትሉ ምን ታያላችሁ? በኮከብ የተሞላ ነው አይደለም ሰማዩ? የአረብ ሙሽሪኮች ከዛ ሁሉ ኮከብ መሃል አንድ ኮከብ መርጠው ያመልኩ ነበር። አሁን ኮከብ አምላኪዎቿ ይወቋት እንጂ እኛ ኮከብ አምላኪዎች ስላልሆን ቀና ስንል ኮከብ ብናይ፣ ጨረቃ ፀሐይ ብናይ ومن آياته ከአላህ ተአምሮች ውስጥ ብለን አላህን ተፈኩር አድርገን ነው አይደል የምናልፈው። እነሱ ምን ይሉ ነበረ? ሺዕራ ነው የምትባለው ብለው ለአንዷ ኮከብ አምልኮ ይሰጡ ነበር። አሁን ልብ በል፣ አላህ ምን አለ? ሁወ እሱ አላህ እኮ ረቡ ሺዕራ የሺዕራ ጌታ ነው፣ እሱን ብቻ አምልኮ አላቸው። እኛ ምን እንላለን? ሁወ አላህ እኮ ረቡ አብሬት ወቃጥባሬ ወአልከሶ የሁሉም እኮ ምንድነው ጌታ ነው። እነዚህን ተውና አላህን ብቻ አምልኩ እንላቸዋል። ልብ በል በደንብ እንደዚህ ነው ተፈትፍቶ መነገር ያለበት። ጅብሪል አይመለክም ስትል ወይም ባስ ላይ 19 ቁጥር ጽፈው መንገዴን ላንተ አደራ ሰጥቻለሁ ሲሉ አዑዙ ቢላህ ምትል ከሆነ አብሬት አብሬት እየተባለ በመኪና ወደ አብሬት መውሊድ ሲኬድ አዑዙ ቢላህ አንድ ጊዜ ሳይሆን በል ጨማምረ ኢና ሊላሂ በል። እዛ ጋር ግን አትቁም። ተውሂድን ተማርና አስተምር። ይሄ 50 ሚሊዮን ሙስሊም እያልን የምንቆጥረው አብዛኛው እውነተኛ ሙስሊም አይደለም። ጠጪ ቃሚ ምናምን ከምትለው በላይ ሙሽሪክ አለ። ራሱን ግን ወደ እስልምና የሚያስጠጋ። እኛ እኮ ሰባት ዘራችን ሙስሊም ነው፣ ስለ ተውሂድ አትጨቅጭቁን፣ ተውሂድ ተውሂድ ሽርክ ሽርክ አትበሉን የሚል ግን ሞፈሩን ለማንሳት ራሱ ዛሬ እኮ ማክሰኞ ነው ሞፈር አናነሳም የሚል የጉራጌና የስልጤ ማህበረሰብ አለ። ስልጤዎች ዘንድ አልከሶ በጣም ነው የሚፈራው ነው አይደል? ትግራዮች ዘንድ በቃ ነጃሺና ሶሃባዎቹ አማ ጎንደር ስትሄድ ሰባቱንም ቀን የጎንደር ልዩ ነው። ጎንደር በብዙ ነገሩ እኔ መሪ ነኝ ይላል። የኔ ቤተሰቦች ሀገር ማለት ነው። ክረምት የረህመት ወር ነው አይደለም? ለኛ ረህመት ነው አይደል? ዝናብ መዝነቡ። ክረምት የበላ ወራት ነው ይላል። 40 ቀን ዱዓ መደረግ አለበት ይላሉ። ሸህ መሐመድ ደሴ የሚሉት መስጂድ አላቸው። በሃይላንድ ውሃ እየተተፋ ያሲን ይቀራሉ፣ ተባረክ ይቀራሉ። የቢድዓን ጅማሬ የለኝ። 40 ቀን ሲሞላው ከምን ጋር እንዲገጥም ያደርጉታል? የጳጉሜ ውስጥ ይገባላቸዋል። ከመስከረም አንድ ጋር በግ አርደው ክርስቲያኖቹ ቅዱስ ዮሐንስ ብለው ያርዳሉ፣ እነሱ ሌላ ነገር አርደው ይወጣሉ። እገሌ እኮ ታመመ ይባላል። ጎንደር ላይ ወንበር ላይ ያስቀምጡትና ዶሮ ተገዝቶ፣ ዶሮ አትታረድም በነገራችን ላይ ልብ በል። ዶሮዋን አርዶ ሰደቃ ቢያበላት ይሻል ነበር። ነብዩ ሰለላሁ ዐለይሂ ወሰለም ምን ስላሉ? በሰደቃ በሽተኛዎቻችሁን አክሙ ብለዋል አላሉ? ከላይ ጀምሮ ሰውየው ዶሮዋ ትያዝና እንደ ፖሊሽ መኪና አጥባችሁ ፖሊሻ ከጸጉሩ ጀምሮ መላ ሰውነቱ በዶሮ እፍፍ እየተባለ ይታሽና ይለቀቃል። ዶሮ ባዕድ አምልኮ ማለት ነው። ይሄ ያለበት ሀገር ላይ ነው ያለነው። ስናሳዝን ወጣቶቹ አሁን በኢትዮጵያ ላይ ሙስሊም የሚባለው 50 ሚሊዮን ነው ከተባለ 30 ሚሊዮኑ እኮ ሙስሊም ነው። 1 ሚሊዮኑ ለተውሂድ ይጨነቃሉ። ይሄ ከባድ ጥያቄ ነው። ለምን ይጨነቃል ስትለው አገሪቱ ላይ ምርጫ ደርሶ እኛ እንሳተፍም ወይ ምናምን፣ አሁን ከተማው ላይ የሚፈተለው ወሬ ይሄ ነው አይደለም? ይፈትላሉ። ብልጽግና ውስጥ እንግባ ወይ፣ ኢዜማ ውስጥ እንግባ ወይ፣ ኦፌኮ ውስጥ እንግባ ወይ፣ ምንም ውስጥ አትግባ። ምን ውስጥ ግባ? የተውሂድ ሰራዊት ሁንና አብሬት እያለ ቃጥባሬ እያለ ቦረናው እያለ የሚያመልከውን ሰው አላቅ። ሁለት ሀገር ይሳካልሃል፣ ቃል እገባልሃለሁ። የማንን ቃል ይዤ? የአላህን ቃል ይዤ። وعد الله الذين آمنوا منكم وعملوا الصالحات ليستخلفنكم في الأرض። ፓርቲ ውስጥ ስለገባህ ሳይሆን ፖለቲካ ስለተወዳደርክ ሳይሆን وعد الله አላህ ቃል ገባ። وعد الله الذين آمنوا ለነዚያ ላመኑት منكم ከእናንተ ውስጥ وعملوا الصالحات መልካሞችን የሰሩ ليستخلفنهم في الأرض በምድር ላይ ምትክ እናደርጋቸዋለን አለ። አያው መጨረሻው ምን ይላል? يعبدونني አለ፣ እኔም በብቸኝነት ያምልኩኛል። መስፈርቱ ይሄ ነው። ፓርላማ መግባትም አይደለም፣ ለቀበሌ መወዳደርም አይደለም፣ ለዘር ጥግ ጥግህን ይዘህ ማራወጥም አይደለም። 1 ሚሊዮን 100,000 የተውሂድ ተጣሪ ቢኖር 50 ሚሊዮኑ ይቀና ነበረ።
ሶሃባዎች እኮ ያኔ 23 ዓመት በነቢዩ አንደበት ዳዕዋ ተደርጎላቸው የሆነ 1 ሚሊዮን ምናምንም እኮ አልነበሩ። ዛሬ በቢሊዮን ነን በቁጥር ሲታይ። ፓኪስታን ትሄዳለህ፣ ልክ ሸምሱ ሱቅ እንደሚባለው ሱቅ ተከፍቶ የእጅ ምልክት አለ። እንደዚህ ትገባለህ፣ ታስጠነቁላለህ፣ እጅን ትሰጠዋለህ ለጠንቋዩ። መስመሮቹን ነው የሚያዩት። በነገራችን ላይ ይሄ እብደት ካልሆነ ምን ትሉታላችሁ? እዚህ መስመር ላይ በአላህ ይሁንባችሁ ምን ይታያችኋል? ምን ይታያችኋል? ምን ይታያችኋል? ምንም። ከልጅነት ጀምሮ እጅህ ያድጋል አያድግም? ያድጋላ። እየሄዱ በየወሩ በየምኑ ያሳዩታል ያንን መስመር፣ እንዲህ ያጋጥመሃል፣ እንደዚህ ያለ ይለዋል። ይሄ ምን ይባላል? ጥንቆላ ይባላል።